ሺሜ ዛሬ በጣም ነው ጉድ የሰራን። ያው ሁላችንም ሶስታችንም ፕሬዝዳንቶች የሆነ ፋብሪካ ልንጎበኝ ነው ይዞን ሲወጣ የወጣው። የት ነው የምንሄደው ስንለው ፋብሪካ ልንጎበኝ አለ። እዚህ እስከምንደርስ ድረስ ለምን እንደመጣን አናውቅም ነበር እና በጣም በጣም ስህተት ነው። ሁላችንም ስሜታዊ ነው የሆነው። እንዲህ አይነት ቦታ ስለመኖሩ የተዘጋጀበት ቦታ በራሱ የሚገርም ነው። ስለዚህ ስንመጣ ተዘጋጅተን አይደለም የመጣ ነው። ተከበሩ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ አቶ ርስቱ የደቡብ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ አቶ ደስታ የሲዳማ ብሔራዊ ክልል ርዕሰ መስተዳድር፣ የተከበራችሁ የቢሮ ኃላፊዎች፣ የተከበራችሁ የዞንና የወረዳ አመራሮች፣ በዚህ ህዝባዊ አገልግሎት ተብሎ በተለይ በኦሮሚያ ልዩ ሁኔታ ተግባራዊ በተደረገው የዜግነት ግዴታን ተግባራዊ በምታደርጉት ስነ ስርዓትና የ2013 2014 ለ2013 ወደ 2014 የሚደረገው የአረንጓዴ አሻራ የማስጀመሪያ ስነ ስርዓት ላይ በዚህ መንገድ በመገኘቴ በአማራ ክልል ህዝብና በመላው የአማራ ክልል አመራሮችና በአማራ ክልል መንግስት ስም የተሰማኝን ደስታ ልገልጽላችሁ እወዳለሁ። ይሄ የኦሮሚያ የዜግነት ግዴታ እውነት ለመናገር ሁላችንም የኢትዮጵያ ህዝቦች ትምህርት ልንወስድበት የሚገባ፣ እናንተ እየተገበራችሁት የመጣ ግን ትምህርት ልንወስድበት የሚገባ የኦሮሚያ ክልል ሞዴል ስራ ስለሆነ እጅግ በጣም ልትኮሩ ይገባቸዋል። በዚህ አጋጣሚ በዚህ ስራ ላይ በጣም ትኩረት ሰጥቶ ስለሚሰራ ወንድሜ ጓደኛዬ ሽመልስን ላመሰግነው እፈልጋለሁ። ይሄ ስራ በተለይ ደግሞ የአካባቢያችን ለመቀየር በኢኮኖሚ የተጎሳቆለውን ማህበረሰብ በኢኮኖሚ ለማሻሻል፣ በማህበራዊ ኑሮ ለማሻሻል እየተሰራ ያለው ስራ በጣም ቀላል አይደለም። ኦሮሚያን ለማበሳቆል ያልተሰራ ስራ የለም። በርካታ ስራዎች ተሰርተዋል። ኦሮሚያን ለማሳነስ ያልተሰራ ስራ የለም። ነገር ግን እናንተ አመራሮች መስዋዕት የሆኑ ጓደኞቻችን በከፈሉት መስዋዕትነት ኦሮሚያን ቀጥ አድርጋችሁ እዚህ ደረጃ ስላደረሳችሁ የአማራ ብሔራዊ ክልላዊ መንግስትና የአማራ ህዝብ እጅግ በጣም ይኮራባቸዋል፣ ያደንቃቸዋል። በኦሮሚያ ክልል ምን ፈተና ላይ የአመራሩ ምን ፈተና ላይ እንዳለ፣ የኦሮሚያ የጸጥታ ኃይል ምን ፈተና ላይ እንዳለ እኛ እናውቃለን። የተሟላ እውቀት አለን። ክልላችሁን ሰላም ለማድረግ ሳይሆን ብቻ ሳይሆን በኦሮሚያ ውስጥ የሌለ የኢትዮጵያ ብሔር ብሔረሰብ የለም። በተለይ ደግሞ በርከት ብሎ የሚገኘው የአማራ ህዝብ ነው። ስለሆነም የአማራ ህዝብ ከወንድም የኦሮሞ ህዝብ ጋር አብሮ እንዲኖር መስዋዕትነት እየከፈላችሁ ከሱ በፊት እየሞታችሁ ህዝቡ በሰላም እንዲኖር ላደረጋችሁ ጥረት የአማራ ህዝብ ምንጊዜም በታሪክ አስተዋጽኦአችሁንና መስዋዕትነታችሁን እንደማይረሳ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። ይሄ አሁን እያጋጠመንን ያለን ችግር እናልፈዋለን። ዋነኛው አንድነታችን ነው። የኦሮሞና የአማራን ህዝብ አንድነት፣ የኦሮሞና የሲዳማን ህዝብ አንድነት፣ የኦሮሞንና የደቡብን ህዝብ አንድነት፣ የአማራና የሌሎች የኢትዮጵያ ብሔር ብሔረሰቦች ህዝቦችን አንድነት ለመሸርሸርና የተከፋፈለች ኢትዮጵያ ለመፍጠር ባንዳዎች በከፍተኛ ደረጃ ይሰራሉ። ይሄ በፍጹም አይሳካላቸውም። ፍላጎታቸው የተከፋፈለች ኢትዮጵያ፣ ትንሽ ኢትዮጵያ መፍጠር ነው። ስለዚህ ዋነኛው አንድነታችን አጠናክረን መቀጠል ነው። አንድነታችን ነው ዋናው መፍትሄ። ቅድም ወንድሜ ሽመልስ ሲያነሳ ለነበረው ማንም እንዳይንቀን ልናደርግ ከሆነ፣ ማንም እጃችን እንዳይጠመዘን ልናደርግ ከሆነ፣ ማንም ዱካችን እንዳይደካ ልናደርግ ከሆነ ኢትዮጵያዊ አንድነታችንን ማጠናከር መቻል አለብን። መፍትሄውና መውጫ መንገዱ ስለሆነ፣ ስለዚህ የባንዳዎች ተልዕኮ ከጠላቶቻችን እየተላላኩ እኛን ለማሳነስ የሚሞክሩ ባንዳዎችን በጀመርነው ልክ እንታገላቸዋለን። በዚህ ላይ ባንዳን በመታገል የኦሮሚያ ክልል መንግስት፣ የኦሮሚያ ክልል አመራሮች፣ የኦሮሚያ ክልል የጸጥታ ኃይሎች እያደረጋችሁት ያለ ትግል ትምህርት የሚወሰድበት ስለሆነ በዚሁ በጀግንነታችሁ እንድትቀጥሉ በዚህ አጋጣሚ አደራላችሁ እፈልጋለሁ። እንግዲህ አሁን የ2013 ዓመተ ምህረትን አረንጓዴ አሻራ ተግባራዊ ለማድረግ ስራ ውስጥ ገብተናል፣ ጀምረናል። ባለፈው ቤተ መንግስት ላይ ነው የጀመርነው። ትላንትና ማታ የፋሲል ከነማ የወንድማችሁ ፋሲል ከነማ ቡድን በኢትዮጵያ ፕሪሚየር ሊግ አሸናፊ ሆኖ ዋንጫ በመውሰዱ ማታ እዚህ የተገኘን ፕሬዚደንቶች እኔና ሽመልስም አብረን ነበር። ፋሲል ከነማን ለማጠናከር የኦሮሚያ ብሔራዊ ክልላዊ መንግስት ከአማራ ክልል በላይ ነው ገንዘብ ያዋጣው። ስለዚህ የእናንተም መዋጮ ስለሆነ እጅግ በጣም በዚህ አጋጣሚ ምስጋናዬን እንዳቀርብላችሁ ይፈቀድልኝ። አሁን ዘንድሮ ይህን የአረንጓዴ አሻራችን ተግባራዊ ማድረግ ብቻ ሳይሆን የያዝነው ግብ ትልቅ ግብ ነው። ለጎረቤቶቻችን ችግኝ እንልካለን። ለግብፅም፣ ለሱዳንም፣ ለኬንያም፣ ለሩዋንዳም፣ ለሌላውም ችግኝ እንልካለን። ይህን እናደርጋለን። በጋራ መልማት ነው አፍሪካን ነፃ የሚያወጣት። በጋራ መልማት ስለሆነ አፍሪካ የምናወጣት። ይህንን ሀሳብ ላመነጩት ለክቡር ጠቅላይ ሚኒስትራችን በዚህ አጋጣሚ ምስጋና ላቀርብ ፈልጋለሁ። ስለዚህ የኦሮሚያ ክልልም ለጎረቤት ሀገሮች የሚሄድ ችግኝ አዘጋጅቷል። እኛም ለጎረቤት ሀገሮች የሚሄድ ችግኝ አዘጋጅተናል። የኢትዮጵያ ዓላማ በጋራ መልማት ነው። ስለዚህ ዘንድሮ ሁለተኛው ዙር የህዳሴ ግድብ ውሃ ሙሊት ይካሄዳል። እሱ እቅዳችን ነው። ያለምንም መስተጓጎል ግድባችንን እንደምንሞላ እርግጠኞች ነን መናገር መቻል አለብን። ስለዚህ ግድባችን ይሞላል። በዚህ ዓመት ከተወሰኑ ቀናት በኋላ የምናካሄደው አገራዊ ምርጫ ያለምንም እንከን ያለምንም ችግር ስድስተኛው ሀገራዊ ምርጫ እኛ ጌቶቻችሁ ነን የሚሉት አካላት ምርጫውን እንዳናካሄድ ቢፈልጉም ምርጫውን በታሰበለት ጊዜ በታሰበለት ቀን በተሳካ ሁኔታ ሰላማዊ በሆነ መንገድ ህዝቡ የፈለገውን እንዲመርጥ በማድረግ እኛንም በስራችን ብልጽግናዎችን በስራችን እንዲመርጠን በማድረግ የስድስተኛው ሀገራዊ ምርጫ ማንም ኃይል ሊያስቆመው ስለማይችል ምርጫውም በተሳካ ሁኔታ ይካሄዳል። ስለሆነም የህዳሴ ጉዟችንን አጠናክረን እንቀጥላለን። ብልጽግናችን ያሸንፋል። ዶክተር አብይ ያሻግረናል። ስለዚህ የኦሮሚያ፣ የአማራ ህዝብ፣ የሲዳማ ህዝብ፣ የሌሎችም የደቡብ ብሔር ብሔረሰቦች ህዝብ፣ የኢትዮጵያ ህዝብ ከዶክተር አብይ ብልጽግና ጋር ከብልጽግና ፓርቲያችን ጋር አብሮ በመሆን አገራችንን የገጠማትን ፈተና ለመወጣት የወደፊቱ አሻጋሪ ፓርቲ ሆኖ ይቀጥላል። ቅድም እንደተገለጸው ኢትዮጵያን ህዝቦች የሚያሻግር መንግስት፣ ትልቅ መንግስት፣ የኢትዮጵያ ህዝቦች መኩሪያ የሆነ መንግስት እንጂ ተላላኪ መንግስት አንመሰርትም። ይህን የምንለው እኛ ብልጽግናዎች አንላላክም። ስለዚህ ባለመላላካችን ምክንያት፣ አርጉ ያሉንን ባለማድረጋችን ምክንያት በርካታ ጫናዎች ዙሪያችን ከበውናል። እነዚህ ጫናዎች ይታለፋሉ። እነዚህ ሁሉም እንቅፋቶች ይታለፋሉ። የስንዴ ድጋፍ በሉት፣ የቪዛ መከልከል በሉት፣ ሌላው በሉት፣ ሁሉንም እናልፈዋለን። ይሄን የምናልፈው አገራዊ አንድነታችንን በማጠናከር ነው። ወንድማማችነታችንን በማጠናከር ነው። ኢትዮጵያን ትልቅ አድርገን ስናስቀጥል ነው። የጠላቶቻችን ዓላማ ትንንሽ አገር መፍጠር ነው። እዚህ ሀገር ውስጥ ህዝቦችን ማጋጨት ነው። አማራና ኦሮሞን ማጋጨት፣ ኦሮሞና ሲዳማን ማጋጨት፣ በደቡብ ብሔረሰቦች ያሉ ብሔረሰቦችን ማጋጨት፣ መፈናቀል፣ ሞት እንዲኖር ማድረግ ነው ስራቸው። ስለዚህ ይሄ እንዳይሳካላቸው አበክረን መስራት መቻል አለብን። ስለሆነም በቅርቡ ከኦሮሚያ ክልል የተፈናቀሉ ወንድሞቻችንን ለመመለስ እኔና አቶ ሽመልስ ከካቢኔዎቻችን ጋር እየሰራን ነው ያለነው። በቅርቡም ሰው እየተመለሰ ነው። እዛ ተፈናቅለው የመጡ ሰዎች የሚነግሩህ ከኦሮሞ ህዝብ ጋር ያላቸው attachment፣ ከኦሮሞ ህዝብ ጋር ያላቸው ትስስር በጭራሽ ልትበጥሰው አትችልም። በፌስቡክ ወንድማማችነትን መበጠስ አይቻልም። ስለዚህ ወንድማማችነታችን አጠናክረን መቀጠል መቻል አለብን። ጠላቶቻችን ወንድማማችነታችንን በመመስረታችን ድብን ይበሉ፣ እኛ ወንድማማቾች ነን፣ እንቀጥላለን። ስለሆነም ይህ የጀመራችሁት ስራ እውነት ልንገራችሁ፣ ይህ የጀመራችሁት ኦሮሚያን ግልብጥብጥ አድርጎ ልማት ለማምጣት እያደረጋችሁት ያለው ስራ እውቅና የሚሰጠው ትምህርት የሚወሰድበት ስለሆነ ወደ ኋላ ሳትሉ የጀመራችሁትን አካባቢያችሁን የማልማት፣ አካባቢያችሁን ሰላም የማድረግ፣ አገራችሁን ለማልማት የምታደርጉትን እንቅስቃሴ፣ ከሌሎች የኢትዮጵያ ሕዝቦች ወንድሞቻችሁ ጋር ያለውን ግንኙነት ለማጠናከር የምታደርጉትን ጥረት አጠናክራችሁ ቀጥሉ። ባንዳዎችን እናጠፋለን፣ ባንዳዎችን እንጠርጋለን፣ አገራችን ሰላም እናደርጋለን። ብልጽግና ያሸንፋል። በሚቀጥለው ዓመት ደግሞ እንደዚህ እንድንገናኝ ተስፋ አደርጋለሁ። በዚህ በሚቀጥለው ዓመት ቸር ከርመን ለ2014 አረንጓዴ ልማት እንደምንገናኝ እርግጠኛ ሆኜ መናገር እችላለሁ። እጅግ በጣም አመሰግናለሁ።